ሰላም አለይኩም ወራህመቱላሂ በረካቱ። እናንተ ታጥቦ ጭቃ ንክር የሆናችሁ፣ ፋኖ ለማንነት ነው የሚታገለው ብላችሁ በካፊር አስተሳሰብ የተጠመቃችሁ ሙስሊሞች፣ እስክንድር ነጋ ለምን እንደሚታገል ይነግራችኋል። አይናችሁን ገልጣችሁ ጆሮአችሁን ከፍታችሁ እስቲ ያዳምጡት፣ ስሙት።
አለብን። ዋናው ትልቁ ስራ ቤተክርስቲያን እንዳይቃጠል ዘብ መሆንን ሆነ መቆም ነው። እሱ መቆም አለብን። አለዛ ያንጠለጠልነው ክር፣ ያሰርነው ክር ዋጋ የለውም። ውሸት የውሸት ነው። የትም ቦታ ላይ ቤተክርስቲያን መቃጠል የለበትም። ቤተክርስቲያን የትም ቦታ ቤተክርስቲያን ተቃጠለ መድረስ አለብን። ይሄ ነው ትልቁ ጉዳይ። ይሄ ነው አንድ ሊያደርገን ይገባል። በተለይ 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 ደግሞ ጎጃም የእምነት ሀገር፣ ቅድም እንዳልኳችሁ ጎጃም የሚመጣው እኮ ቤተክርስቲያን ለመሳለም ነው። የእምነት ሀገር ናት። ይሄ ነው ትልቁ ጉዳይ። በዚህ መንፈስ የተጀመረ ትግል አለ። የፈለገ መስዋዕትነት ቢከፈል፣ ያፈለገ መስዋዕትነት ቢከፈል ያንሳል እንጂ አይበዛም። ያንሳል እንጂ አይበዛም። የህይወት መስዋዕትነት ብንከፍል ሰማዕትነት ነው፣ እድል ነው። ቤተክርስቲያን ተቃጠለ ብለን ነው የምንታገለው። የታደለ ነው በዚህ መንገድ የሚሞተው የሚሰዋው ለቤተክርስቲያን። አለዛማ አረቄን ጠጥተን እንሞታለን። አይደለም? ጉበታችን ተቃጥሎ ነው የምንሞተው። አይደለም? ወይም ጮማ በልተን ደም ብዛት ስኳር ይዞን ነው የምንሞተው። ሞት አይቀርም። ከሁሉም በላይ ትልቁ ሞት ለቤተክርስቲያን ቤተክርስቲያንን ቃጠሎ ማስቆም። ከዚህ የከበረ ዓላማ የለም በዓለም ላይ። ያን ያህል የከበረ ዓላማ አለን ለማለት ነው። ስላዳመጣችሁ አመሰግናለሁ። እግዚአብሔር ፈጣሪ ከጎናችን አይለይ። ድል የአማራ፣ ድል የፋኖ ነው። አመሰግናለሁ።
እንግዲህ እንደሰማችሁት እናንተ እርጥብ ሙስሊሞች እስክንድር ነጋ እያለ ያለው ምንድን ነው? እኛ የወጣነው ቤተ ክርስቲያን ተቃጠለ ብለን ነው። ምክንያቱም ቤተ ክርስቲያን ተቃጠለ ብለን ነው ለትግል የወጣ ነው። ያለበለዚያማ እኮ ያንጠለጠልነው ማተብ ያንጠለጠልነው ክር ምን ይሰራል? እኛ ለቤተ ክርስቲያን መስዋዕትነት ለመክፈል ነው። ለቤተ ክርስቲያን መታገል፣ ለዛ መስዋዕትነት መክፈል፣ ለቤተ ክርስቲያን ታልሞት ባራቂ ትንታ ልንሞት እንችላለን። ጮማ በልተን ልንሞት እንችላለን። እና ለቤተ ክርስቲያን መሰዋት፣ ለቤተ ክርስቲያን ሰማዕትነትን መክፈል ገነት የሚያስገባ ስራ፣ ጽድቅ ስራ እንጂ ተዚህ በላይ ደግሞ ጽድቅ ስራ የለም። ስለዚህ እነሱ የብሔር ካባ ተላብሰው የሚታገሉት ለሃይማኖታቸው መሆኑን ይኸው እነ እስክንድር ነጋ እየተናገሩ ነው። ደብተራዎች የፋኖ ትግል የቤተ ክርስቲያን ትግል ነው እያሏችሁ ነው። አዳ ሙስሊሞች ምን ልኮኑ ነው እነሱ ጋር የምትታገሉት? ለምንድን ነው? እስቲ ንገሩኝ። እና ሁላችሁም ወደ ራሳችሁ ተመለሱ። እናንተ ታጥቦ ጭቃ ናችሁ እምላችሁ ለዚህ ነው። አሁን ትናንትና ተከፋን በዛ ልጅ ንግግር ምናምን ስትሉ ነበር። አሁን ዛሬ ደግሞ በቃ አማራነት አንድነት ነው፣ በቃ እሱ ሊከፋፍለን አይችልም ብላችሁ እዛው መልሳችሁ ተነክራችኋል። እናንተ ታጥቦ ጭቃ ናችሁ። ምንም ብናረጋችሁ ተዛ ተገባችሁበት አሮንቃ ልናወጣችሁ አልቻልንም። እንግዲህ አላህ ሱብሓነሁ ወተዓላ ልቦና ይስጣችሁና ወደ ራሳችሁ ተመልሳችሁ የሚያደርጉትንና ለምን እንደሚታገሉ እንደ አይናችሁን ከፍታችሁ እንዲታዩ አላህ ሱብሓነሁ ወተዓላ እውቀትና ልቦና ይስጣችሁ። ሰላም አለይኩም ወራህመቱላሂ በረካቱ።